እድሜያችሁንና ጉልበታችሁን ለሰው ቤት እየገበራችሁ፣ ጉልበታችሁን እንደ ሽንኩርት እየተቀጠቀጣችሁ ለማንም ሰርግ መሰረጊያ ትልካላችሁ፣ ለማንም የቤት ዕቃ ማሟያ ትልካላችሁ። ገጧት እናንተ ኢትዮጵያ ሂዳችሁ አንዲት ነገር ቢቸግራችሁ ማንም ዞር ብሎ የሚያይሽ የለም። መሳቂያ መሳለቂያ ነው የሚያደርግሽ። ትላንት ከአረብ ሀገር መታ ዛሬ ትለምናለች ነው የሚልሽ። አረብ ሀገር ትሁኑ ኢትዮጵያ ትሁኑ ትሙቱ ትኑሩ የማያውቃችሁ ዘመድ አሁን ላይ አላደረገችልኝ ብሎ ሲወቅሳችሁ ትሰማላችሁ። እኛ ከኢትዮጵያ የመጣ ነው ስንሄድ ለማንንም ቲርቲቦ ሰብስበን ልንሄድ ነው እንዴ? ነገ ጧት እናንተ ኢትዮጵያ ሂዳችሁ የካርድ መግዣ አረብ ሀገር ያላችሁ ልጆች የዛሬው መልእክቴ ከጠቀማችሁ አዳምጡት። ለሌሎችም ደግሞ አረብ ሀገር ላሉ ልጆች share አድርጉላችሁ። ለእንደኔ አይነቱ ማለት ነው፣ በሰው ቤት ለሚሰራ። እኛ ከኢትዮጵያ ስንመጣ አረብ ሀገር ላይ ስንመጣ አብዛኞቻችን እንደጠበቅነው አረብ ሀገርን አናገኝም። አንዳንዶቻችን ጥሩ አሰሪዎች ይገጥመናል። አንዳንዶቻችን ደግሞ መከራ ፊዳያችንን የሚያበሉ አሰሪዎች ይገጥሟችኋል። ብዙዎቻችሁ እንደጠበቃችሁት አታገኙትም አረብ ሀገርን። በወር ደመወዝ የምትቀበሉት በጣም ብዙ መከራችሁን አይታችሁ ነው። የደመወዝ ቀን ሊቀረብ ሲል እንኳን ምን አይነት ስራ እንደሚያሰሯቸው በጣም ብዙ ጓደኞቼ ይነግሩኛል። አረብ ሀገር ላይ ጥሩ አሰሪዎች ከገጠማችሁ ደስተኛ ሆናችሁ ስራ ትሰራላችሁ። መጥፎ አሰሪዎች ደግሞ ከገጠማችሁ ህይወታችሁ ሁሉ በቃ የጨለመባችሁ የሚመስላችሁ ልጆች አላችሁ አይደለም? እንደዛ ሆናችሁ ያገኛችሁትን ብር ለወንድምሽ ሰርግ፣ ለእህትሽ ሰርግ፣ ላጎትሽ ልጅ ሰርግ፣ ለሌላም ነገር ይሰረጋል። ለሰርግ ላኪ ይሉሻል እ ለሰርግ ትልኪያለሽ ለወንድምሽ ለእህትሽ። ከዛስ ደግሞ ይቀጥላል። ለቤት እቃ ማሟያ ትልኪያለሽ ለእህትሽ ለወንድምሽ ማለት ነው። ከበታችሽ ያለች እህት ናት እኮ የምታገባው። ከበታችሽ ያለ ወንድም ነው እኮ የሚያገባው። አየሽ፣ አንቺ እዚህ ጋር በሳት እየተቃጠልሽ በሙቀት እየተንገበገብሽ የምትሰሪውን በወር የምታገኘውን ደሞዝሽን ለነሱ ነው የምትገብሪው። ለሰርግ መሰረጊያ፣ ለቤት እቃ ማሟያ። ለዛውም እኮ ምስጋና የለም፣ ምስጋና የለም ለዛውም ማለት ነው። እነሱ ኢትዮጵያ ላይ በእናንተ ብር ትዳራቸውን መስርተው ቤታቸውን አሟልተው ልጅ ወልደው የእናንተ ትንንሾች ማለት ነው ጎጆ መስርተው እየኖሩ ነው። በማን? በእናንተ ብር። እናንተ እዚህ ወይ ትዳር የላችሁ፣ ወይ ብር የላችሁ፣ ወይ ቤት የላችሁ፣ ወይ ልጅ የላችሁ፣ ወይ የቤት እቃ የላችሁ። ምንድን ነው ማለት ነው? ባዶ እጃችሁን ከንቱ ሆናችሁ ነው የምትቀሩት። እድሜያችሁንና ጉልበታችሁን ለሰው ቤት እየገበራችሁ ጉልበታችሁን እንደ ሽንኩርት እየተቀጠቀጣችሁ ለማንም ሰርግ መሰረጊያ ትልካላችሁ፣ ለማንም የቤት እቃ ማሟያ ትልካላችሁ። በጣም ብዙ ነገር ማለት ነው። እስቲ ለጓደኞቻችሁ ለጎረቤት ይባላል። ነገ ጧት እናንተ ኢትዮጵያ ሂዳችሁ አንዲት ነገር ቢቸግራችሁ ማንም ዞር ብሎ የሚያይሽ የለም። ማንም ሰው ማለት ነው። ያ ድሮ ስትሰጪው የነበረው ሰው፣ ያ ድሮ ስታደርጊላቸው የነበረው ሰው ብድር እንኳን ብትጠይቂው መሳቂያ መሳለቂያ ነው የሚያደርግሽ። ትላንት ከአረብ ሀገር መታ ዛሬ ትለምናለች ነው የሚልሽ። ስትሰጪው ለችግሩ ጊዜ ስትደርሽለት የኖርሽው ሰው ማለት ነው። ጎረቤቶቼ ናቸው ብለሽ ለጎረቤቶችሽ ብር እየላክሽ እያለ ከዚህ ሂደሽ ግን እቃ ቸግሮሽ የቡና መውቀጫ እንኳን አንድ ቀን ሊያወሱሽ ይችላሉ። የቡና መውቀጫ 2-3 ቀን ከሆነሽ ግን 2-3 ቀን ተመላልሰሽ ስጡኝ ብትይ በአሽሙር ይነግሩሻል። በአሽሙር ማለት ነው። ከአረብ ሀገር መታ ቡና መውቀጫ ትበደራለች እንዴ ነው የሚሉሽ። ገብቶሻል? ድሮ የማያቀን ዘመድ፣ ድሮ ዓይንሽን ላፈር ያለሽ ዘመድ ጓደኛም ሊሆን ይችላል፣ ጎረቤትም ሊሆን ይችላል። አሁን ላይ እናንተ መለወጣችሁን ሲያዩ፣ በተለይ ደግሞ ከአረብ ሀገር ልትመጣ ነው ከተባለ በእግር በፈረስ ተብሎ የእናንተ ስልክ ቁጥር ይፈለጋል። ከዛስ hello የኔ እህት እንዴት ነሽ? ደህና ነሽ? ይሄን ይሄንን እቃ እፈልጋለሁ። ደግሞ እኮ እንደዚህ እንደ ልብስ እንደ ጫማ ምናምን መሰላችሁ እንደሚፈልጉት እነ ማጠቢያ፣ የልብስ ማጠቢያ፣ እነ ፍሪጅ፣ ላፕቶፕ፣ እነዚህ ትልልቅ ስልኮች፣ iPad ኦች ምናምን iPhone። አያችሁ አይደለ? በጣም ጅል እንደሆንን። አረብ ሀገር ትሁኑ ኢትዮጵያ ትሁኑ ትሙቱ ትኑሩ የማያውቃችሁ ዘመድ አሁን ላይ አላደረገችልኝ ብሎ ሲወቅሳችሁ ትሰማላችሁ።
እሷ እንደዚህ አላደረገችልኝም፣ እሷ ይሄንን አልሰጠችኝም፣ እሷ ይሄንን፣ ድሮ የጠላችሁ ዘመዳችሁ፣ ድሮ ዓይንሽን ላፈር ያላችሁ ዘመዳችሁ ማለት ነው። በችግራችሁ ጊዜ ያልደረሰላችሁ ዘመድ አሁን ላይ እናንተ ከፍ ስትሉ፣ ራሳችሁን ስትችሉ፣ ራሳችሁን ችላችሁ ሲያያችሁ ወይም ደግሞ አረብ ሀገር መሆናችሁን ከሰማ ያ የሚጠላችሁ ሰው ነው እንዴ? ያ የሚጠላችሁ ሰው ነው። በጣም ትወደዳላችሁ። ለምን? አላችኋ፣ አላችሁ። ስላላችሁ ይወዳችኋል። ዛሬ ላይ ስላላችሁ ወደዳችሁ። በፊት ግን በችግራችሁ ጊዜ ዓይንሽን ላፈር ወይም ዓይንህን ላፈር ያለክ ሰው ነው። እንደዚህ አይነቱን ሰው አትቅረቡት። እንደዚህ አይነቱ ሰው ጥቅመኛ ነው። ምንም አይጠቅማችሁም። የማይለወጥ የለም። ሁላችንም ብዙ ችግር፣ ብዙ መከራ፣ በሰዎች ደግሞ ብዙ ፈተና አይተናል አይደል? ያንን ፈተና ግን ተቋቁማችሁ ሆነ ደረጃ ላይ ደርሳችሁ ለነዛ ለሰዎች ጠንካራ እንደሆናችሁ ማሳየት አለባችሁ፣ በፊታቸው ማለት ነው። አብዛኞቻችን በጓደኛ የተጎዳነን፣ በዘመድ የተጎዳነን፣ በሰዎች የተጎዳነን። ገባችሁ? የሰው ልጅ ይለወጣል። የሰው ልጅ ጤና ሆኖ ከሰራ ይለወጣል። የማይለወጥ የለም። አንዳንድ ሰው ሲያስባችሁ ከነበራችሁበት እንደማትነቃነቁ አይነት ነገር አድርጎ ይስላችኋል፣ ያስባችኋል ማለት ነው። ልባችሁን ያደማችኋል። እንደዚህ አይነት ነገር ምንም አይረሳም። በተለይ ደግሞ በዘመዶቻችሁ ጭቆና የደረሰባችሁ ሰዎች መቼም መቼም አይረሳም አይደል? አብዛኞቻችሁ አረብ ሀገር የመጣችሁት ትምህርታችሁን አቋርጣችሁ ሊሆን ይችላል። ከምትወዷቸው ባሎቻችሁ ተነጥላችሁ፣ ከእናት ከአባታችሁ ተነጥላችሁ፣ ከልጆቻችሁ ተነጥላችሁ፣ ከፍቅረኛችሁ ተነጥላችሁ ነው የመጣችሁት። ድሎትን ማን ይጠላል? ማንም አይጠላም አይደል? ግን ቤተሰቦቻችን ለውጠን እኛም ደግሞ ወደፊት የምንለወጥበትን አላማ አቅደን ነው ከኢትዮጵያ የመጣነው ስንመጣ ማለት ነው። እዚህ ስንመጣ ግን ሰርተን ብር ስናገኝ ሀሳባችንን እንለውጣለን። ስንሰጥ እኮ እንዴት ደስ እንደሚለን፣ ለማንም ይሁን ለማን ስንሰጥ ደስ ይለናል አይደለ? እነዛ ብልጥ ሆነው እኛ ሞኝ ሆነን ለማያመሰግኑ ሰዎች ስንት ለፍታችሁ ላባችሁን ጠብ አድርጋችሁ የሰራችሁትን ብር ስትልኩ ደስ እያላችሁ፣ እኔ ስለማውቀው ነው። አያመሰግኗችሁም እኮ፣ ምንም ምስጋና የላቸውም። ስንት ዓመት ስትረዷቸው ኖራችሁ፣ በችግራቸው ጊዜ ስትደርሱላቸው ኖራችሁ አንድ ቀን አንድ ቀን የሆነ ስህተት ብትሳሳቱ አያውቋችሁም። እናንተ ለነሱ መጥፎ ሰዎች ናችሁ። ስለዚህ ውድ ጓደኞቼ ብራችሁን ያዙ። በተለይ ደግሞ ሀገር ስንገባ እንዳልኳችሁ ስልካችን ከዛም ከዚህም ተፈልጎ save ተደርጎ ይሄንን ይዘሽልኝ ነይ የኔ እህት፣ እዚህ እሰጥሻለሁ ብሩን፣ እንደዚህ ፈልጌ ነበረ፣ ምን ፈልጌ፣ ጅል እኮ ነን አብዛኞቻችን፣ ይዘን እንሄዳለን። እኛ አረብ ሀገር የምንኖር ሰዎች እውነት ነው የሚመስለን፣ ብሩን የሚሰጡን ነው የሚመስለን። ማጠቢያ ማሽን ይሏችኋል፣ ላፕቶፕ ይሏችኋል፣ ፍሪጅ ይሏችኋል። ቆይ በእግሩ ነው እንደሚሄደው? ፍሪጅ እና ማጠቢያ በእግሩ ነው የሚሄደው? ትንንሽ ነገር አይጠይቁም። ልብስ ምናምን ይሄማ በቃ ተራ ነገር ነው። ልብስ ጫማ ምናምን ይዛችሁ ብትሄዱ ራሱ ሲያሟችሁ ነው የምታገኙት። ከዚህ ይዘን የምንሄደውን ልብስም ሆነ ምንም ሆነ አዲስ ገዝተን በስነ ስርዓት ተኩሰን፣ የተሸበሸበ ካለ ተኩሰን ነው ይዘን የምንሄደው ሻንጣ የምናስገባው። እዛ ጋር ግን ሲፈትሹ እንደ ጉድ ያመናቅሩታል፣ ይሸበሸባል ወይም ደግሞ ይጨማደዳል ማለት ነው። አዲስ መሆኑን እያወቁ እንኳን ስትሰጧቸው ደግሞ ለዚህ ለውራጅ ብለው ሲያሟችሁ ታገኛላችሁ። የኛ ህዝብ ብትሰጡትም ምስጋና የለውም። ስለዚህ ከእናትና ከአባታችሁ፣ ከወንድሞቻችሁ፣ ከእህቶቻችሁ ውጪ ወላ ለዘመድ በሉት ወላ ለጓደኛ በሉት የት ያውቃችኋል? የማያውቃችሁ ሰው በፌስቡክ ራሱ የተዋወቃችሁ ሰው እኮ እህቴ ዋ ይሄንን ይዘሽልኝ ነይ፣ እህቴ ዋ እንደዚህ አድርጊልኝ፣ እህቴ ዋ እንዴ! እዚህኛ ባንክ ቤት ነው እንደምንሰራው። ላባችንን ጠብ አድርገን ማር ቤት እግራችን እስከሚንቀጠቀጥ ድረስ ተገትረን ውለን የምናገኘው ብር ነው። ሸሚዞን እንኳን ይዘን ሄደን ብንሰጣቸው ምስጋና የላችሁ። የአረብ ሳልባጅ ይዛልኝ መጣች እያሉ ነው ሰፈር ለሰፈር የሚያሟችሁ ማለት ነው። ስለዚህ ውድ ጓደኞቼ የሚጠቅማችሁ አድባችሁ ብራችሁን መያዝ ነው። ገባችሁ? ያለውን ሰው ማንም ይወደዋል። ዛሬ ላይ እናንተ ቢኖራችሁ እንኳን በትናችሁ በትናችሁ ለማንም ነገ ጧት ብታጡ ዞር ብሎ የሚያይሽ ዘመድም ሆነ ጓደኛም ሆነ ማንም ሆነ የለም። ወላ እህትሽ ወላ ወንድምሽ ባያት ወላ ሌላ ነገር። እኛ እኮ ቤት ስንይዝ ትዳር ስንይዝ በጣም ብዙ ነገር ያስፈልገናል። እኛ የእነሱን ቤት እንዳሟላ ነው፣ ለእነሱ ስጦታ እንደሰጠናቸው፣ ሰርጋቸውን እንደደገስንላቸው። እናንተ ቤት ስትይዙ የውሃ ብርጭቆ እንኳን ገዝቶ ይዞልሽ የሚመጣ ሰው የለም። ምክንያቱም ከአረብ ሀገር የሄድሽ ሴት ነሽ፣ ብር አለሽ ነው የምትባየው፣ ባይኖርሽ እንኳን ማለት ነው። ለማንም ምስጋና ቢስ ለከሌ ምን ልግዛ፣ ለከሌ ምን ይዤ ልሂድ፣ ለከሌ ምን ይዤ ልሂድ አትበሉ። እንዴ እኛ የመጣ ነው ለማንም ቲርቲቦ ሰብስበን ልንሄድ ነው እንዴ? የካርጎ እኮ አለ፣ በእግሩ አይሄድም። ማንኛውም ነገር ብትሉት ልብስም ሆነ ጫማም ብትሉት ሌላም ነገር ብትሉት በኪሎ ስንት ነው የምንከፍለው? ለኪሎ ማለት ነው ካርጎ ለማድረግ። አዳሚ ዝም ብሎ በእግሩ እንደዚህ ተረር ብሎ እንደ ጠያራ የሚሄድ ይመስለዋል አይደለ? ሞኝ አትሁኑ። ብራችሁን ያዙ፣ ቤታችሁን ስሩ። እናንተም እንደሌላው ትዳራችሁን ይዛችሁ ትዳራችሁን መስርታችሁ ባለቻችሁ ነገር ላይ እዛው ሀገራችሁ ላይ መኖር ትችላላችሁ። አልባለዛ ለማንም እያልን ሲጎድልብን እዚህ ጊዜ የምንጨምረው ነገር ለምንድን ነው እንዴ? እኛስ እንደነሱ መኖር አንፈልግም? መደሰት አንፈልግም? ማግባት አንፈልግም? ልጅ መውለድ አንፈልግም? እንፈልጋለን። ግን በቃ ሰው የራሳቸውን እያሟሉ እናንተ ለራሱ እንዳትሄዱ አሁን ኧረ ትንሽ ስሪ የሚሏችሁ ነገርስ የራሳቸውን ጎጆ እያሟሉ እናንተ ግን የሆነ ወይ ላግባ ስትሏቸው ምናምን የማይወዱ ዘመዶች አሉ፣ የማይወዱ ጓደኞች፣ የማይወዱ ቤተሰቦች አሉ። አይደለም እንዴ? ተሳሳት አሉ፣ ሞልተዋል። በቃ ለነሱ ስታደርጉ እንድትኖሩ ዘመዶቻችሁ ሀብታም ሆነው ለራሱ ከእናንተ ይፈልጋሉ፣ እንድታደርጉላቸው ይፈልጋሉ። ስለዚህ ውድ ጓደኞቼ በእድሜያችሁ አትቀልዱ፣ በጉልበታችሁ አትቀልዱ፣ በራሳችሁ ህይወት ላይ አትቀልዱ። ገባችሁ? ያለቻችሁን ይዛችሁ ለእናትና ለአባታችሁ፣ ለእናትና ለአባታችሁም ደግሞ እስከ ዛሬ ድረስ አድርጋችኋል አድርጋችኋል ሲቸግራቸው ብቻ። አልባለዛ ዝም ብለሽ በየወሩ በየወሩ ዝም ብለሽ ያለሽን ብር እየላክሽ አንቺ ባዶ እጅሽን ነው የምትቀሪው። ብዙዎቻችን እናትና አባቶቻችን ገበሬዎች ናቸው፣ አላቸው፣ ሞልቷቸዋል፣ ሀብታም ናቸው በገጠር ማለት ነው። ምንም የሚቸግራቸው ነገር የለም። እኛን ሲያሳድጉ ምናምን ስንት ልጅ ሲወልዱ ማንም የሚሰጣቸው ብር አልነበረም። ማንም ብር የሚልክላቸው አልነበረም። ብር የሚሰጣቸው አልነበረም። ስለዚህ እኛን አሳድገዋል። ቤታቸው ሙሉ ነው፣ ሁሉ ነገር አለ። እኛ ግን ምን እናደርጋለን? በየወሩ በየወሩ ማለት ነው በደወልን ቁጥር ብር እንልካለን። ብር ለወንድሜ፣ ለእህቴ፣ ለምንትሴ፣ አክስቴ መታለች፣ ላክስቴ፣ አረ ላጎቴም ትንሽ ስጡልኝ ላጎቴ። ታዲያ እኛ መቼ ነው ልብ የምንገዛው? እዚህ አረብ ሀገርስ ብንሰራ ምን ዋጋ አለው? ሰርተን ብራችንን ከበተን ነው ምን ዋጋ አለው? የሰው ልጅ በእቅድ በአላማ ሲጓዝ ነው። አላማ ይኖራችሁ፣ እቅድ ይኖራችሁ። ጨርሻለሁ። እንዴት የማውቃት ጓደኛዬ አዲስ አበባ ልጅ ነች እና ወደ ኢትዮጵያ ስትሄድ ለጓደኛዋ ብጥጣሽ ከምገዛ ብላ በጣም የሚያምር ሙሉ ቀሚስ ማለት ነው ፋሽን የሆነ ለራሷ ያልገዛችውን ለጓደኛዋ ገዝታ ትሄዳለች ማለት ነው። በውድ ዋጋ ነው የገዛችው። ለእሷ ግን በርካሽ ነው የገዛችው። የሚገርማችሁ ነገር ስጦታ የምሰጠውን ነገር በውድ ዋጋ ነው የምገዛው ብላ ለልጅቷ በውድ ዋጋ ገዝታ ለጓደኛዋ ማለት ነው ትሄድላቸዋለች። ያንን ልብስ ወስዳ ትሰጣታለች። ወስዳ ትሰጣትና ትመለሳለች ማለት ነው። ከዛ ምን ቢሆን ጥሩ ነው? ልጅቱ በማግስቱ አልነጋባትም አለች። ማታ አካባቢ ነበር የሰጠዋት አለች። ማታ already መሽቷል እና ጠዋት ቤት ቆርቁራ እኔ ተኝቻለሁ አለች። ያንን ልብስ ለእናቴ አምጥታ ስትሰጣት ይቅርታ እኔ እንደዚህ አይነት ልብስ ለብሼም አላውቅ ብላ አምጥታ ወርውራልኝ ሄደች አለች። አያችሁ እንግዲህ ራስ ወዳድነት እንደዚህ አይነት ሰው ነው። ምንም ይሁን ምንም፣ ሳልባጅም ይሁን የተቀደደም ልብስ ይሁን ዋናው ለእኔን አስባኝ ይዛልኝ ከመጣች መደሰት አይገባኝም።